ኢትዮጵያ ከለውጡ ሂደት ጅማሮ ወዲህ በተለያዩ መስክ የሪፎርም እርምጃዎችን በመውሰድ እድገት እያስመዘገበች ስለመሆኑ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አንስተዋል። ሚኒስትሩ የ2017 በጀት ዓመት ስኬትን በማንሳት ለአዲሱ ዓመት መንደርደሪያ በሆነው የጳጉሜ ቀናት ክፍተቶችን ለመሙላት የሚያግዙና ለአዲሱ ዓመት ዝግጅት ለማድረግ በሚያስችሉ ሁነቶች የሚከበር ስለመሆኑ ጠቁመዋል። በመሆኑም አምስቱ የጳጉሜ ቀናት በተለያዩ ስያሜዎች የሚከበሩና የመጀመሪያው ዕለትም የጽናት ቀን በሚል ይከበራል ነው ያሉት።
ሀገራችን ድርቅን፣ ጦርነቶችን፣ ውስጣዊና ውጫዊ ፈተናዎችን እንዲሁም ልዩ ልዩ ችግሮችን ተቋቁማ አንድነቷን አስጠብቃ ኖራለች። ለእነዚህ ችግሮች መቼም ቢሆን አላጎነበሰችም፣ አልተሰበረችም፣ አልተንበረከከችም። ይልቁንም እውነተኛ ነጻነት፣ ክብርና እድገት የሚገኘው በጽናት ብቻ እንደሆነ ኢትዮጵያ ለዓለም አስተምራለች። ብዙ ሀገራት ነጻነታቸውን ሲያጡ እኛን የታደገን የኢትዮጵያውያን የማይናወጥ የጽናትና የአንድነት መንፈስ ነው። ታሪካችን በደማቅ የጽናት ቀለም ተጽፏል። ለዚህም ነው ጳጉሜ 1ን የጽናት ቀን ብለን በመሰየም ጽኑ መሰረት ብርቱ ሀገር በሚል መርህ መልእክት የምናከብረው።
ዕለቱ ጽኑ መሰረት ብርቱ ሀገር በሚል የሚከበር ስለመሆኑ ነው ሚኒስትሩ ያነሱት። በዕለቱ ስለ ሀገሪቱ ሰላምና ደህንነት እንዲሁም ስለ ከፍታዋና ብልጽግናዋ ዘብ የቆሙ ጀግኖች የሚወደሱበትም ቀን ይሆናል። ጳጉሜ 2 ደግሞ ብዝሃነት የኢትዮጵያ ጌጥ በሚል የህብር ቀን ይከበራል።
ኢትዮጵያ በዓለም አደባባይ ከፍ ብላ የምትታይባቸው ታሪኮች ሁሉ የህብረ ብሔራዊ አንድነታችን ውጤቶች ናቸው። ከሰሜን ተራራዎች ብሔራዊ ፓርክ እስከ ስምጥ ሸለቆ ያሉ ተፈጥሮ መስህቦቻችን በዓለም ቅርስነት የተመዘገቡ ህብራዊ ሀብቶቻችን ናቸው። የአክሱም ሐውልቶች፣ የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር የጅማ አባጅፋር አብያተ መንግስታት፣ የሐረር ጀጎል ግንብ፣ የህብረ ብሔራ ወዘተ የህብረ ብሔራዊ አንድነታችን ውጤቶች ናቸው። እንደዚህ ያሉ የብዝሃነት እና አንድነት ውጤቶችን ለማስተዋወቅ እንደ ህዳሴ ግድብና አረንጓዴ አሻራ ያሉ አዳዲስ ድሎችን በቀጣይነት ለማስመዝገብ ህብረ ብሔራዊ አንድነትን ማጽናትና የወል ትርክትን ብልጫ ማስያዝ ያስፈልጋል። ጳጉሜን 2 የህብር ቀን ተብሎ የተሰየመውም ይህንኑ ውበታችንን ለማሳየትና ለጥንካሬያችን መሰረት የሆኑ የአብሮነታችን እሴቶች ይበልጥ ለማጉላት ነው።
በዕለቱ ህብረ ብሔራዊነትን የሚያጎሉ ዘርፈ ብዙ የበጎ አገልግሎት ስራዎችም የሚከወን ይሆናል። ጳጉሜ 3ም የእምርታ ቀን በሚል ይከበራል።
የእመርታ ቀን ባለፉት ዓመታት በተለያዩ መስኮች የተመዘገቡ ስኬቶች እውቅና የሚያገኙበት፣ ለቀጣይ ደግሞ የበለጠ መነሳሳት የሚፈጠርበት ቀን ነው። በ2017 በጀት ዓመት በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝም፣ በመንግስት ገቢ የላቁ ውጤቶች ተመዝግበዋል። የለውጡ መንግስት የተገቡ ቃሎችን በመፈጸም፣ የተጓተቱ እና አዳዲስ ፕሮጀክቶችን በማጠናቀቅ፣ የኢኮኖሚና ማህበራዊ ስብራቶችን በመጠገን፣ አዳዲስና ያልታዩ የኢኮኖሚ አማራጮችን በማስተዋወቅ፣ ኢትዮጵያ ያሏትንና ለዘመናት ያልተጠቀመችባቸውን ጸጋዎች ወደ ምንዳ በመለወጥ የኢትዮጵያ ብሔራዊ ጥቅምና ደህንነት አካል የሆኑ ጥያቄዎችን በማንሳት የዓለም አጀንዳ በማድረግና ተጋሪ አጋር በማግኘት ረገድ የተመዘገቡ እምርታዎች ለምልዓተ ሕዝቡ የሚበሰሩበት ቀን ነው።
ሀገሪቱ በዓለም አቀፍ ደረጃ ተወዳዳሪ ኢኮኖሚን ለመገንባት የወሰደችው እርምጃ ማንሰራራቷን የሚያሳይ በመሆኑ ጳጉሜ 4 የማንሰራራት ቀን በሚል ይከበራል።
ኢትዮጵያ ወደ ዓለም አቀፉ ተወዳዳሪ የኢኮኖሚ ስርዓት የገባችበት ጊዜ ላይ እንደምትገኝ ግንዛቤ የሚፈጠርበት ቀን ይሆናል። ኢትዮጵያ የመካከለኛ ዘመን እቅዶች፣ ግቦችና ስኬቶች፣ በኢንዱስትሪ ዘርፍ የተመዘገቡ ስኬቶችና የኢትዮጵያ ታምርት ንቅናቄ ድሎች፣ በግብርና ዘርፍ የተመዘገቡ የምርታማነት ውጤቶች፣ በማክሮ ኢኮኖሚ የመጀመሪያ ዓመት የተሟላ ትግበራ የተመዘገቡ ድንቅ ውጤቶች፣ በማዕድን ዘርፍ የታዩ ተስፋ ሰጭና ተጨባጭ ውጤቶች፣ ታላቁ የህዳሴ ግድብ፣ ኮይሻ ጫካ፣ የሌማት ትሩፋት፣ አረንጓዴ አሻራ፣ የኮሪደር ልማት፣ የገበታ ለትውልድና የመደመር ትውልድ ፕሮጀክቶች የኢትዮጵያ የማንሰራራት ማሳያዎች ናቸው። እነዚህ የመንግስት ፖሊሲዎች፣ መነሳሳቶች፣ እቅዶች፣ አፈጻጸሞችና ውጤቶች ምልዓተ ህዝቡ የሚያውቅበት፣ በቀጣይም ለላቀ ተጠቃሚነት እንዲነሳሳ ግንዛቤ የሚፈጠርበት ቀን ይሆናል።
በዕለቱ የኢትዮጵያን ማንሰራራት በሚያሳዩ በተለያዩ ዝግጅቶች ይከበራልም ነው ያሉት። ጳጉሜ 5 ደግሞ ዲጂታል ኢትዮጵያን እውን ለማድረግ ጥረት እየተደረገ በመሆኑ የነገዋ ቀን በሚል ይከበራል።
በ2017 ዓ.ም በአዲስ አበባ ብቻ የጀመርነው የመሶብ የአንድ ማዕከል አገልግሎት በአዲሱ ዓመት ወደ 17 ከፍ እንዲል እየተሰራ ይገኛል። ዓላማውም በመንግስት አገልግሎት አሰጣጥ ወቅት የሚታዩ ብልሹ አሰራሮች እና ሰው ሰራሽ ችግሮች ከሰው ንክኪ በማላቀቅ መፍታት ነው። ኢትዮጵያ ነገዋን ታሳቢ ያደረጉ እንደ artificial intelligence፣ መሶብ፣ የአንድ ማዕከል አገልግሎት፣ ብሔራዊ መታወቂያ አገልግሎት፣ የሳይንስ ሙዚየም ያሉ ተቋማትን ገንብታ ወደ ስራ አስገብታለች። የዜጎችን የዲጂታል ክህሎት ለማሳደግ የ5 ሚሊዮን coders ስልጠና እየሰጠች ትገኛለች። ለዕለቱ ዲጂታል ኢትዮጵያን እውን ማድረግ የሚል መሪ መልእክት የተመረጠውም በዚህ መነሻነት ነው።